ልጆ ኪሎ እንዲጨምር ይፈልጋሉ? ህፃናት ኪሎአቸው እንዲጨምሩ የሚረዱ ዋና ዋና ስድስት ምግቦች ምንድን ናቸው? ሰላም ጤና ይስጥልኝ፣ ዶክተር ትንሳኤ ነኝ። ዛሬ ለህፃናት ኪሎአቸውን እንዲጨምር የሚረዱ ዋና ዋና ስድስት ምግቦችን የምንመለከት ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለህፃናት ኪሎአቸውን እንዲጨምሩ የሚረዱ በጣም ብዙ ምግቦች አሉ። ዋነኛውና ቀዳሚው ግን የእናት ጡት ወተት ነው። የእናት ጡት ወተት እንደ ታሸጉ የጣሳ ምግቦች ክብደት ቶሎ ላይጨምር ይችላል። ነገር ግን ለህፃናት የአንጀት፣ የአእምሮ ጤንነትና ዘርፈ ብዙ ጥቅሞች አሉት። ከዛ በተጨማሪ ከተወለዱ በአንድ ሰዓት ውስጥ የእናት ጡት ወተት ማግኘት አለባቸው። ካልተቻለ ግን እንደ አማራጭ የጣሳ ወተት መጠቀም ይቻላል። ሆኖም ግን 6 ወር ላይ ተጨማሪ ምግብ ስናስጀምራቸው ኪሎአቸውን ለመጨመር የሚረዱ ዋና ዋና ምግቦች አሉ። አንደኛው አቮካዶ ነው። ይህም በውስጡ ኦሜጋ 3፣ ኦሜጋ 6፣ ከፍተኛ ዘይትና በተጨማሪም ንጥረ ነገሮች እንደ ቫይታሚን ሲ፣ ቫይታሚን ኤ የመሳሰሉ ንጥረ ነገሮችን ይይዛል። መጀመሪያ ስናስጀምራቸው አንድ ማንኪያ፣ አንድ ማንኪያ ከግማሽ አድርገን በመጀመር እንደየእድሜያቸው እየጨመርን እንሄዳለን። አዘገጃጀቱም አቮካዶ በወተት፣ አቮካዶ በሙዝ እና በወተት፣ አቮካዶ በእንቁላል አስኳል በመስጠት ኪሏቸው እንዲጨምር ማድረግ ይቻላል። ሁለተኛ ወተትና የወተት ተዋጽኦ። ነገር ግን ከ1 ዓመት በታች የላም ወተት መጠቀም አይመከርም። ምክንያቱም የደም ማነስ ያመጣል፣ አልፎ አልፎ ድርቀት ያመጣል፣ አንዳንዴ ደግሞ የሆድ መታወክ ሊያመጣ ይችላል። በተጨማሪም አለርጂ ሊያስከትል ይችላል። ስለዚህ ከ1 ዓመት በታች ላሉ ህጻናት አይመከርም። ሌላው ማወቅ ያለብን ነገር ደግሞ ወተትና ጡት አብዝቶ መጠቀም ህጻናት ሌላ ምግብ እንዳይመገቡ እና የምግብ ፍላጎታቸውን እንዲቀንስ ሊያደርግ ይችላል። ሌላው የወተት ተዋጽኦ ቅቤ ነው። ይህን ከ6 ወር ጀምሮ ለጋ ወይም የገበታ ቅቤ በምግቦቻችን ላይ በመጨመር የምግብ ይዘትና ካሎሪ መጠኑን ከፍ በማድረግ ኪሎአቸው እንዲጨምር ማድረግ ይቻላል። ሶስተኛ ቅባትና ዘይት። ለምሳሌ የለውዝ ቅቤ፣ የወይራ ዘይት፣ የሱፍ ዘይት በመጠኑ በመጠቀም ኪሎአቸው እንዲጨምር ማድረግ ይቻላል። አራተኛ የእህል ዝርያዎች ለምሳሌ አጃ፣ ስንዴ፣ ገብስ እና በቆሎ። በተለይ አጃ ውስጡ እንደ ዚንክ ያሉ የተለያዩ ንጥረ ነገሮች አሉት። አዘገጃጀቱን ስንመለከት ከ5 እስከ 10 ደቂቃ እሳት ላይ ማገላበጥ ወይም አጃውን በመፍጨት ከሙዝና ከወተት ጋር አንድ ላይ በማዘጋጀት ኪሏቸው እንዲጨምር ማድረግ ይቻላል። አምስተኛ የፕሮቲን ይዘት ያላቸው ምግቦች ለምሳሌ አሳ፣ ስጋ፣ የዶሮ ስጋ የመሳሰሉት ከፍተኛ የፕሮቲን መጠን ስላላቸው ለአእምሯቸውና ለሰውነታቸው እድገት ይጠቅማሉ እና ኪሎ ለመጨመር ይረዳሉ። ሌላው ደግሞ እንቁላል ነው። ከ6 ወር ጀምሮ ስንጠቀም መጀመሪያ አስኳሉን ብቻ፣ ከዛ በመቀጠል ከ7 እስከ 8 ወር በኋላ ነጩን ክፍል ማለማመድ ይቻላል። ስድስተኛ ዘቢብና ቴምር። ቴምር በውስጡ ከፍተኛ የሆነ የ iron መጠን አለው እና ይህን በተለያየ መንገድ ከተለያዩ ምግቦች ጋር በመጠቀም ክብደታቸው እንዲጨምር ማድረግ ይቻላል። በተጨማሪም አትክልትና ፍራፍሬዎችንም መስጠት መዘንጋት የለብንም። እንደዚህ አይነት ጠቃሚ መረጃዎች እንዲደርሳችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ።